السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ጁማደል ኡላ 12 1439 ክፍል 64 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው አብዱላሂ አልሀረሪ ታላቁን ሶሓቢ ሙዓዊያን ረዲየላሁ ዐንሁ ወአርዳህ በተመለከተ ያለውን አቋም ይሆናል። እነሆ አብዱላሂ አልሀረሪ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ የባለቤታቸው ወንድም የነበሩትን ሙዓዊያን ወደ እሳት ተጣሪና ንግስናን ስልጣንን ፈላጊ ነበረ። ነቢም ዓለይሂ ሰላቱ ወሰላም ላ አሽበዐ አላሁ በጥነሁ በማለት አውግዘውታል። አሟሟቱም የጃሂልያ አሟሟት ነው የሞተው። የሙዓዊያን ትሩፋት የሚያሳይ ሶሒህ የሆነ ሐዲስ የለም። እነዚህና መሰል የሆኑ ነገሮችን በመጥቀስ የሙዓዊያን ክብር ለማጉደፍ ሞክሯል። የሌለባቸውን ነገር ለጥፏል። ነቢ ዓለይሂ ሰላቱ ወሰላም ሰሓቦችን አትስደቡ ብለው ነበረ። ኢነ ለዚ ለም ዩጠቢቅ ሀዘል ሐዲሰ ሁወ ሙዓዊየቱ ብለዋል። ነቢ ዓለይሂ ሰላቱ ወሰላም ሰሓቦችን አትስደቡ ብለው ነበረ። ይህን ሐዲስ ተግባራዊ ያላደረገው ሙዓዊያ ነው ይለናል አብዱላህ አልሀረሪ። እሱ ራሱ ስንትና ስንት ሰሓቦችን እንዳልዘለፈው ስማቸውን እንዳላጠፋው ሰሓቦቼን አትስደቡ የሚለውን የነቢን ሐዲስ ተግባራዊ ያላደረገ ሙዓዊያ ነው ይለናል። ሙዓዊያ ከሰሓቦች መሃል አንዱ ነው። ነቢ ዓለይሂ ሰላቱ ወሰላም ሰሓቦቼን አትስደቡ ካሉ አሕባሾች ራሳቸው አብዱላህ አልሀረሪን ጨምሮ በዚህ ሐዲስ መሰረት በዚህ ሐዲስ የሚሰሩበት ከሆነ ሙዓዊያን ከመስደብ ሊታቀቡ ይገባቸዋል። ወይም ደግሞ ሙዓዊያ ሶሓባ አይደለም ሊሉ ይገባቸዋል። እነሱ ራሳቸው ሰሓቦችን እየሰደቡ ይሄን ሐዲስ አንስተው ሙዓዊያ ሶሓባ ይሰድባል፣ ይሄን ሐዲስ ተግባራዊ አላደረገውም የሚሉ ከሆነ የሚናገሩትና የሚያደርጉትን አያውቁም ማለት ነው። ሶሪሕ አልበያን ላይ ባለው ንግግሩ መሰረት አብዱላህ አልሀረሪ ሙዓዊያ ላይ የሌለውን መለጠፍ ላይ ሲቀጥሉም ሙዓዊያ ረዲየላሁ ዐንሁ ወአርዳህ ሰዕድ ብን አቢ ወቃስን ዓሊን እንዲሰድብ ያዘው ነበር ብሏል። ዓሊን የሚሳደብና የሚጠላው የማይወደው ሰው ትልቅ ወንጀልን ተዳፍሯል በማለት ሙዓዊያ ብን አቢ ሱፊያንን ለመወንጀል ሞክሯል። በዓሊና በሙዓዊያ መሃል የዑትማን ብን ዓፋንን መገደል ተከትሎ በዓሊና በሙዓዊያ መሃል በተወሰነ መልኩ አለመግባባት ተፈጥሮ ነበር። ሙዓዊያ ረዲየላሁ ዐንሁ ወአርዳህ ዑስማንን የገደሉ ሰዎች መገደል አለባቸው የሚል አቋም ነበራቸው። ዓሊ ደግሞ ማን እንደገደለው ተለይቶ ካልታወቀ ማንን ነው የምንገድለው በማለት በተወሰነ መልኩ ሙዓዊያን የኻለፉበት ሁኔታ ነበር። የሁለቱም አቋም በመሰረቱ ትክክል ነው። ማን እንደገደለው ከታወቀ ለመግደል ተስማምተዋል ዓሊ። ማንነቱ ካልታወቀ ግን በሆነ መልኩ ከዑስማን ግድያ ጋር ግንኙነት የነበራቸው ሰዎችን በሙሉ መግደል ተገቢ አይደለም ብለው አምነዋል። ሙዓዊያ ደግሞ በየትኛውም መልኩ ገዳዮች መገደል አለባቸው የሚል አቋምን ይዘው ነበር። ዑለሞች ይሄን ሁለቱን ጉዳይ ካዩ በኋላ ለሁለቱም ዑድር እንሰጣለን። አቋሙ ትክክለኛ ለሆነው ሰው ሁለት አጅር አለው። ከነሱ ውስጥ አቋሙ ትክክል ያልሆነው ደግሞ ለኸይር ነገር ኢጅቲሃድና ጥረት በማድረጉ አንድ አጅር አለው ብለዋል። ይሄ የዑለሞች ንግግር ለአብዱላህ አልሀረሪ አልተዋጠለትም፣ ደስ አላለውም። ስለዚህ ምን አለ? አንዳንድ ፉቃሃዎች ለዓሊ ሁለት አጅር አለው፣ ለሙዓዊያ ደግሞ ለኸይር ነገር ጥረት በማድረጉ አንድ አጅር አለው ማለታቸው ትልቅ የሆነ ስህተት ነው። ሙዓዊያ የዑስማን እንደሚታፈስ የሚለው ጉዳይ ላይ ጥሩ ሐሳብ ኖሮት አልነበረም የሚንቀሳቀሰው። ኢነማ ካነ ዩሪዱ الوصول للملك ንግስናን ፈልጎ ብቻ ነበር የሚንቀሳቀሰው። ለዱንያዊ ጥቅም ሲል ነበር የሚንቀሳቀሰው፣ ራስ ወዳድም ጭምር ነበር ብሎ በመናገር ይህን የተሳሳተ አቋሙን ለማጠናከርም የአንዳንድ ዑለሞችን ንግግር ከስሜቱ በሚሄድ መልኩ ለማቅረብ ሞክሯል። የአንዳንዶችን ደግሞ የተወሰነውን አቅርቦ ከሱ አቋም ጋር የሚጻረረውን ቆርጦ ትቶታል። አልፎ ሁሉ ሰሪሕ አልበያን ላይ ሙዓዊያ በዑስማን ጉዳይ ሲታገል ዓላማው ምን እንደነበረ ብሎ ርዕስ አስቀምጦ ሊዩዕለም አነ ሙዓዊየተ ካነ ቀስዱሁ ሚን ሃዚሂ አልቂታል ዱንያ፣ ሁላችንም ልናቅ ይገባናል። ሙዓዊያ ከዑስማን ጋር ሲታገል ሙዓዊያ ዓላማው ዱንያ ነበረ። ስልጣንን ከልክ በላይ ይወድ ስለነበረ ነው። የዑስማንን መገደል እንደ መነሻ ተጠቀመው እንጂ ዓሊ ላይ አምጾ ለመውጣት ነበር እንቅስቃሴ የሚያደርገው ብሏል። አይደለም ሶሓባ ልብ ውስጥ ያለውን ቀርቶ የተራ ሙስሊም እንኳ ልብ ውስጥ ያለውን ነገር እኛ ተፈላፍለን አውጥተን እንዲህ ነው ብለን መናገር አንችልም። የሰዎች ልብ ውስጥ ያለውን የሚያውቀው አላህ ብቻ ነው። በእነዚህና በመሰል ነገሮች ሙዓዊያን በመወንጀል የአንድ የትልቅ ሶሓባ ክብር ነክተዋል። የሌለበትን ነገር ለጥፈውበታል። እነሆ ሙዓዊያ ረዲየላሁ ዐንሁ አርዳህ የረሱል ሰለላሁ ዐለይሂ ወሰለም ሶሓባ ነው። ፊት ለፊታቸው ሆኖ ዋህይን ሲጽፍላቸው የነበረ ሰው ነው። ዋህይ ከአላህ ዘንድ የሚመጣውን ዋህይ ለመጻፍ ነቢዩ አምነውታል፣ ኃላፊነት ሰጥተውታል። ሙእሚኖች ዘንድ አህለ ሱናዎች ዘንድም ኻሉል ሙእሚኒን የምእምናን አጎት በመባል ይታወቃል። እህቱን ኡሙ ሐቢባን ነቢዩ አግብተዋልና። ከዚህ ሁሉ አልፎ ነቢዩ ሰለላሁ ዐለይሂ ወሰለም ኻስ የሆነ ለየት ያለ ዱዓን ለሙዓዊያ አድርገዋል። የሰዎችን ምንነት ጠንቅቆ ያውቁ የነበሩት ሸይጣን ይፈራቸው የነበረው ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ ሻም አካባቢ ላይ አሚር አድርገው ሙዓዊያን ሾመዋል። ዑስማንም እዛው ላይ አጽድቀዋቸዋል። በስልጣን ዘመናቸው ሙዓዊያ የእስላምን ድንበር ጠብቀዋል። የእስላም ጠላቶች ላይ ብዙ ድሎችን ተቀዳጅተዋል። ባሉበት አካባቢም ሸሪዓን ጠብቀዋል። የነቢዩን ሰሓባ የዑመርና የዑስማን ተወካይ የነበረን አንድን ሰሓቢ ዓላማው ዱንያ ነበረ፣ ራስ ወዳድ ነበረ። የዑስማንን ደም ማፈስ እንደ ሰበብ ተጠቀመው እንጂ ዓላማው ሌላ ነበር ብለው መናገር ሰሓቢዩን ሳይሆን ነቢን መንካት ነው ዓለይሂ ሰላቱ ወሰላም። በተወሰነ መልኩ አብዱላህ አልሐረሪ ያነሳቸውና ሙዓዊያን ለመዝለፍም ደሊል ያላቸው ነገሮችን ስናይ በአንደኛ ደረጃ ሙዓዊያን ለማውገዝ መሰረት ያደረገው አብዱላህ አልሐረሪ لا أشبع الله بطنه የሚለውን ሐዲስ ነው። ኢማሙ ሙስሊም ከአብዱላህ ብን ዓባስ ባስተላለፉት ሐዲስ አብዱላህ ብን ዓባስ የሚከተለውን ይላሉ። ከህፃናት ጋር የተጫወትኩኝ ሳለ ነቢ ዓለይሂ ሰላቱ ወሰላም ወደኛ መጡ። እኔ ደግሞ ነቢን ሳይ ከበር ኋላ ሄጄ ተደበቅኩኝ። ከዛም ነቢ ሰላቱ ወሰላም ወደ እኔ መጥተው ጀርባዬን ወይም ትከሻዬ አካባቢ ላይ መታ አደረጉኝ በጨዋታ መልኩ። ከዛ በኋላ ሂድ ሙዓዊያን ጥራልኝ አሉኝ አሉ አብዱላህ ብን ዓባስ። ኢብኑ ዓባስም በታዘዙት መሰረት ወደ ሙዓዊያ ሄድኩኝ። ሙዓዊያን ልጠራ ስል ሙዓዊያ ምግብ የበሉ ደረስኩኝ። ተመልሼ ወደ ነቢ ሄጄ ምግብ የበላ ነው አልኳቸው። ከዛም ድጋሚ ሂድና ጥራው አሉኝ። ሁለተኛም ሲሄድ የበላ ነው አልኳቸው። ይህን የነቢ ሰላቱ ወሰላም ላ አሽበዐ አላሁ በጥነሁ አሉ። ሆዱን አላህ አይሙላው ወይም አያጥግበው አሉ። ይህ ሐዲስ አብዱላህ አልሐረሪ እንደተረዳው ለሙዓዊያ ስድብ ነው። ነቢይ ሰድበውታል፣ የተወገዘ ሰው ነው። ስለዚህ በሱ ዙሪያ እንደፈለገን መናገር እንችላለን ያለውን የሌለውንም የለጠፉ ትክክለኛ ስራውን በመጥፎ ከመተርጎም አልፎ ልቡ ውስጥ እንኳ የነበረውን እንደሚያውቅ ሰው ሆኖ አብዱላህ አልሐረሪ ንያው ትክክል አልነበረም፣ ዓላማው ሌላ ነበር፣ ወደ እሳት ተጣሪ ነበር ይለናል። ወላክን ሌሎች ዑለሞች ይሄን ሐዲስ በምን መልኩ ተረዱት? በተደጋጋሚ እንደጠቀስነው ቁርአንን ሐዲስን ሰሓቦች ታቢዕዮች በተረዱት መልኩ ልንረዳ ይገባናል። ሁሉም እንደመሰለው ሊረዳ አይገባም። እኔ እንደመሰለኝ እረዳለሁ ያለ ሰው ገደል ይገባል። ይህ ሐዲስ አብዱላህ አልሐረሪ እንደመሰለው ተረድቶት ነው። ወኢላ በዚህ ንግግራቸው ነብዩ ሰለላሁ ዐለይሂ ወሰለም ሐቂቃ መሳደብ ፈልገው አይደለም። ነቢዩ የሚሳደቡ ሰው አይደለም። መጥፎ ቃል የሚናገሩም ሰው አይደለም። ኢማም ሙስሊም ከጃቢር ብን አብድላህ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም እኔ ሰው ነኝ፣ ጌታዬ ላይ ሸርጥ አስቀምጫለሁኝ፣ ከሙስሊሞች መሃል አንድን መሰደብ የሌለበትን ሰው የሰደብኩ እንደሆነ ስድቤን አላህ ረሕመት፣ እዝነት፣ አጅር እንዲያደርግለት ጌታዬን ጠይቄያለሁ ብለዋል። እንዲህ አይነት ዛሂሩ ስድብ የሚመስል ንግግር የተናገሩት ሙዓዊያ ላይ ብቻ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የተለያዩ ሰሓቦች ላይ ተመሳሳይ ንግግርን ተናግረዋል። ተሪበት የዳክ ብለዋል። ተኪለትከ ኡሙክ ብለዋል። ላ ከቡረ ሲኑክ ብለዋል። እነዚህን ሁሉ ሰሓቦች ነብዩ ሰለላሁ ዐለይሂ ወሰለም ሰድበዋቸዋል ብለን አናንቋሻቸው፣ አንዘልፋቸው። ለምን ሙዓዊያ ላይ ብቻ ሲሆን ይሄን እንደ ደሊል ተጠቅመን ሙዓዊያ እናወግዛለን? በሁለት ሚዛን ለምን እንሰፍራለን? ኢማም ሙስሊም ከአነስ ብን ማሊክ እንዳስተላለፉት ኡሙ ሱለይም ዘንድ አንዲት የቲም ነበረች። ኡሙ ሱለይም ማለት የአነስ እናት ናቸው። ረሱሉ ዓለይሂ ሰላቱ ወሰላም ይህችን የቲም ከዕለታት አንድ ቀን ሲያዩት أنت هي كبرت لا كبر سنك አሏት። አንቺ እሷ ነሽ እንዴ አደግሽ ጥርስሽ አይደግ አሏት ነብዩ ሰለላሁ ዐለይሂ ወሰለም። ወይም ጥርስሽ ትልቅ አይሆን አሏት። ይህን ስሰማ ህፃኗ በጣም ደንግጣ እያለቀሰች ወደ ኡሙ ሱለይም ሄደች። ኡሙ ሱለይም ምን እንደሆነች ሲጠይቋት دعا علي نبي الله አለች። የአላህ ነቢይ እኔ ላይ ዱዓ አደረጉብኝ ጥርሴ እንዳያድግ አለች። ኡሙ ሱለይምም ወደ ነቢዩ ሰላቱ ወሰላም በመሄድ يا نبي الله أدعوت على يتيمتي፣ የቲሜ ላይ ማሳደጋት የቲሜ ላይ እኮ ዱዓ አደረጉ ምን ነው ብላ ጠየቀቻቸው። ይህን የነቢያችን ዓለይሂ ሰላቱ ወሰላም ፈገግ አሉ፣ ሳቁና አንቺ ኡሙ ሱለይም ሆይ እኔ እኮ ጌታዬ ላይ ሸርጥ አለኝ አታውቂም እንዲህ አሏት። ከዛም አስከትለው إنما أنا بشر أرضى كما يرضى البشر وأغضب كما يغضب البشر፣ እኔ እኮ ሰው ነኝ፣ ሰው እንደሚደሰተው አንዳንዴ እደሰታለሁ፣ ሰው እንደሚቆጣው አንዳንዴም ልቆጣ እችላለሁኝ። ከኡመቴ ውስጥ የትኛውም ግለሰብ ለሱ ማይገባውን ንግግር የተናገርኩት የሰደብኩት እንደሆነ አላህ ተባረከ ወተዓላ ይህን ስድብ የሚመስል ንግግሬን የወንጀሉ መራገፊያ የቅያም ቀንም ወደ ጌታው መቃረቢያ እንዲያደርግለት ጌታዬን ጠይቄያለሁኝ እኮ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህች ሕፃን እንዲህ እንደተናገሩት ሁሉ ለሙዓዊያም ላ አሽበዐ አላሁ በጥነሁ ሆዱን አላህ አይሙላው አሉ። ለሙዓዊያ ዱዓ አደረጉለት እንጂ በነቢ አነጋገር መሰረት ጌታቸው ላይ ባላቸው ቃል መሰረት ሙዓዊያን አልሰደቡም። ለዚህም ነው ኢማሙ ሙስሊም ረሒመሁላህ ተዓላ باب من لعنه النبي عليه الصلاة والسلام أو سبه أو دعا عليه ليس هو أهلا لذلك كان له زكاة وأجرا ورحمة። ነቢ ዓለይሂ ሰላቱ ወሰላም መሰደብ የማይገባው ከመሆኑ ጋር የሰደቡት ሰው ወይም የረገሙት ሰው ይህ የነቢ ዓለይሂ ሰላቱ ወሰላም ስድብ ለሱ ዘካ ከወንጀል መጥሪያ ወአጅር ምንዳና ወረሕመተን እዝነት እንደሚሆንለት የሚያሳዩ ሐዲቶችን ምንጠቅስበት ባብ ብለው ርዕስ አስቀምጠው እነዚህ ሁለት ሐዲቶችን አብረው ጠቅሰዋል። አንደኛ የቲሟን ጥርስሽን አላህ አያሳድገው ወይም ትልቅ አያድርገው ያሉበትን፣ ሁለተኛ ሆድህን አላህ አያጥግበው ወይም አይሙላው ያሉበትን ሐዲስ ረሕመት፣ እዝነት፣ አጅር እንደሆነ የሚያሳይ ባብ የሚለው ስር አስቀምጠውታል። አብዱላህ አልሀረሪ ግን ይሄን እንኳ የኢማሙ ሙስሊምን ባብ ሲያስቀምጠው باب من لعنه النبي أو سبه أو دعا عليه ብቻ ብሎ ቆርጦ ነው ያስቀመጠው። ነቢዩ የሰደቡት ወይም ዱዓ ያደረጉበት ሰው የሚዘረዘርበት ባብ ብሎ ነው ያስቀመጠው። ኢማም ሙስሊም እንዲህ አላሉም ነበር። ኢማም ሙስሊም ያስቀመጡት የሙዓዊያን ፈድል የየቲሟን ፈድል ለመጥቀስ ነበር። አብዱላህ አልሀረሪ ግን መቶ መቶ ተቃራኒ በሆነ መንገድ ነቢዩ የሰደቧቸው ዱዓ ያደረጉባቸው ሰዎች ኢማም ሙስሊም ላይ ሄደን ብናይ ግን ባቡ በዚህ መልኩ አይደለም የተቀመጠው። كتاب البر والصلة والآداب ላይ باب من لعنه النبي أو سبه أو دعا عليه وليس أهلا لذلك كان له زكاة وأجرا ورحمة ነው። የሚያሰድብን ስራ ያልሰራን ሰው ነቢ የሰደቡ እንደሆነ ረሕመት፣ እዝነት፣ አጅር እንደሚሆንለት የሚያሳይ ባብ ነው። ሙዓዊያ ከአላህ ዘንድ ረሕመትና አጅር እንዳለው የሚያሳይ ነው በኢማም ሙስሊም አካሄድ መሰረት። ኢማም ሙስሊም ሸርሕ ያደረጉት ታላቁ ኢማም ኢማም ነወዊም ረሒመሁላህ ተዓላ የኢማም ሙስሊምን አካሄድ አቋም ተረድተዋል። ምን አሉ? وقد فهم مسلم رحمه الله من هذا الحديث أن معاوية لم يكن مستحقا للدعاء عليها። ኢማም ሙስሊም ከዚህ ሐዲስ ሙዓዊያ ዱዓ ሊደረግበት የማይገባ ሰው መሆኑን ተረድተው جعله من مناقب معاوية ይሄን ሐዲስ የሙዓዊያን ጥሩ ጎንና ደረጃውን ከሚያሳዩ ሐዲሶች ቆጥረውት እዚህ ባብ ላይ አስቀምጦታል ሐዲሱና። አልሓፊዝ ኢብኑ ዓሳኪርም ይሄን ሐዲስ አስመልክተው ሲናገሩ أصح ما روي في فضل معاوية لا أشبع الله بطنه ሆዱን አላህ አይሙላው የሚለው ሐዲስ በሙዓዊያ ትሩፋት ዙሪያ ሊነገሩ ከሚችሉ ሐዲሶች በሰነድ ደረጃ እጅግ ሰሒህ የሚባለው ነው። ምክንያቱም ሰሒህ ሙስሊም ውስጥ ነውና ያለው። አልሓፊዝ አልሙአሪኽ ኢብኑ ከሲር ረሒመሁላህ ተዓላም ይሄን አስመልክተው ሲናገሩ وقد انتفع معاوية بهذه الدعوة في الدنيا في دنياه وأخراه። ነቢዩ ሰላቱ ወሰላም እዚህ ጋር ሙዓዊያ ላይ በዛሂር አደረጉት በሚባለው ዱዓ ሙዓዊያ በአዱንያም በአኺራም ተጠቅመዋል። በአዱንያ አላህ ተባረከ ወተዓላ ትልቅ ኒዕማን ሰጥቷቸው የምግብ አይነቶችን ይበሉ ነበረ። አኼራ ላይ ደግሞ ቅድም የጠቀስነው ሐዲስ ላይ ወቁርበተን ዩቀርቡሁ ቢሃ ሚንሁ የውመል ቂያማ ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስድቤን አላህ ተባረከ ወተዓላ የቅያም ቀን ወደ ጌታው የሚያቃርበው ያድርግለት ብለው ዱዓ አድርገዋልና አኼራ ላይም በዚህ ዱዓ ምክንያት ከአላህ ቅርብ ይሆናሉ ሙዓዊያ። ዱንያ ላይም ደግሞ አላህ ኒዕማውን ሰጥቷቸዋል። አልኢማሙ ዘሀቢም ረሒመሁላህ ተዓላ ላ አሽበዐ አላሁ በጥነሁ የሚለው ለሙዓዊያ መንቀባ ነው፣ ክብር ማድረግ ነው። እነሆ ትልልቅ የዲን እስላም መሪዎች ይሄ ሐዲስ ለሙዓዊያ ስድብ ሳይሆን ዱዓና ምርቃት እንደሆነ ነው የተረዱት። በእርግማን መልኩ ለምን አደረጉት? እንደ ዱዓ በግልጽ اللهم أشبع بطنه ለምን አላሉም ያለን እንደሆነ ኢማሙ ነወዊ መልስ ይሰጣሉ። ለዚህ ليس بمقصود بل هو مما جرت به عادة العرب في وصل كلامها بلا نية። አረቦች ዘንድ አንዳንዴ ከቃሉ የሚፈለገውን ነገር ሳይነይቱበት ዝም ብለው የሚናገሩት ንግግር አለ። ለምሳሌ تربت يمينك፣ እጅህ አፈር ይዝገን፣ عقرا حلقا፣ ፀጉርሽ ይላጥ፣ لا كبر سنك፣ ثكلتك أمك የሚሉት ንግግር አለ። አረቦች ዘንድ የተለመደ ነው። ማዕናውን ፈልገው አይደለም። ثكلتك أمك ማለት እናትህ ትጣህ ማለት አይደለም። ነቢይ ራሳቸው ከሰሐቦች መሃል አንዱ ይሄን ቃል ብለውታል። የተፈለገው ግን لا يقصدون بشيء من ذلك حقيقة الدعاء አሉ ኢማሙ ነወዊ። በእንዲህ አይነት ቃሎች ትክክለኛውን መልእክቱን ትርጉሙን ፈልገውት አይደለም የሚናገሩት፣ በቋንቋቸው የተለመደ ነገር ስለሆነ ነው። ከመሆኑም ጋር ግን ነቢያችን عليه الصلاة والسلام ይህ ንግግር ዱዓ መቅቡል የሚሆንበትን ወቅት ገጥሞ እንዳይጸና በማለት አላህ ተባረከ ወተዓላ እንዲህ አይነቱን ቃል እሳቸው የሚናገሩት ጊዜ የወንጀል ማራገፊያና የደረጃ መጨመሪያ እንዲሆን አላህን ጠይቀዋል። ከመሆኑም ጋር ኢማም ነወዊ እንዳሉት وإنما يقع ذلك منه في النادر ያል ይህን ቃል እንኳ ሲናገሩ ዱዓ አስበውበት ረሕመትን አስበውበት ቢሆንም ሁሌ አልነበረም እንዲህ አይነት ንግግር የሚናገሩት ነብዩ፣ አልፎ አልፎ ነበረ ከሳቸው የሚሰማው። ምክንያቱም ነቢያችን መጥፎን ቃል የሚናገሩ አይደሉም፣ ተራጋሚ አይደሉም፣ ለነፍሳቸው የሚበቀሉም ሰው አይደሉም። إذن لا أشبع الله بطنه የሚለው አብዱላህ አልሐረሪ እንዳለው ሙዓዊያን ለመስደብ ደሊል ሊደረግ የሚችል አይደለም። ነቢይም አልሰደቡ ነቢ አልሰደቡትም عليه الصلاة والسلام። ይልቁንስ የሚወዱት የሚያምኑት ሰሓባቸው ነበር። ሌላው አብዱላህ አልሐረሪ ሙዓዊያ ላይ የለጠፈው ሙዓዊያ ሰዕድ ብን አቢ ወቃስ ዓሊን እንዲሰድብ ያዝ ነበረ። ዓሊን መስደብ ደግሞ እሱን ያለመውደድ ምልክት ነው፣ እሱን የመጥላት ምልክት ነው። እሱን መጥላት ከከባባድ ወንጀሎች መሃል አንዱ ነው ነው የሚለው። እውነት ሙዓዊያ ሰዎች ዓሊን እንዲሳደቡ ያዙ ነበር ወይ? እስቲ በዚህ ዙሪያ ዑለሞች ምን እንዳሉ እንስማ። ሙዓዊያ رضي الله عنه وأرضاه ለሰዕድ ብን አቢ ወቃስ ما منعك أن تسب أبا تراب እንዳሏቸው ሙስሊም ዘግበዋል። ዘገባው ትክክል ነው። አቡ ቱራብን ለመስደብ ምንድነው የከለከለህ ብለው ሙዓዊያ ሰዕድ ብን አቢ ወቃስን ጠይቀዋል። አቡ ቱራብ ማለት የዓሊ ብን አቢ ጣሊብ ሌላ መታወቂያ ስማቸው ነው። አቡል ሐሰን ይባላሉ። ሌላ ጊዜ ደግሞ አቡ ቱራብ ይባላል። ዑለሞች ሙዓዊያ رضي الله عنه وأرضاه ሰዕድ ብን አቢ ወቃስን ዓሊን ለመስደብ ወይም አቡ ቱራብን ለመስደብ ምን ከለከለህ ብለው መጠየቃቸውን ዑለሞች በሁለት ተፈስረውታል። እነዚህ ሁለት ተፍሲሮችን ከመጥቀስ በፊት አድማጮች አንድ ነገር ልብ ሊሉ ይገባቸዋል። ሰሓቦችን በተመለከተ ጥሩ ነገር እንጂ መጥፎ ነገር ልናወራ አይገባም። ጥሩ ጎናቸውን ልናወራው ልናስታውሰው ይገባል። ደካማ ጎን የሚባል ነገር ካለና ከሰማን ዝም ልንል ይገባናል። ካሁን ቀደም ጠቅሰናል። ይሄ የአህለ ሱና ወልጀማዓ አቋም ነው። አሕባሾች ግን መጥፎ ጎን ያለበትን ሰሓቢ እንናገራለን ይሉናል። እንዲህ አይነቱን ነገር ከሺዓና ከረዋፊዶች ወስደውት ካልሆነ በስተቀር አህለ ሱና ወልጀማዓ ከጥንት ጀምሮ ሰሓባን ይወዳሉ፣ ያከብራሉ። ደካማ ጎናቸው መጨረሻ ያነሱ። እነሆ ከማውራቱ ልንታቀብ ከሚገባን ነገር መሃል አንዱ በዓሊና በሙዓዊያ መሃል የተፈጠረው ግጭት ነው። ዑስማንን ግፈኛ ሰዎች መጥተው ገደሏቸው። ዑስማን በመገደላቸው ምክንያት የተወሰነ ፊትና ተፈጠረ። ከፊትናው አንዱ ከዑስማን በኋላ ኡማውን የመምራቱን ኃላፊነት ወስደው የነበሩትን ዓሊን ሙዓዊያና የተወሰኑ ሰዎች ዑስማንን የገደሉ ሰዎችን ግደል ብለው እንቅስቃሴ ያደረጉ። ዓሊ ረዲየላሁ ዐንሁ አርዳህ በፊትና ነው የተገደሉት፣ ሙዓዊያ በረብሻ ነው የተገደሉት። ገዳዩ ማን እንደሆነ ቀጥታ እስካልታወቀ ድረስ ማንን ነው የምገድለው አሉ። ለሙዓዊያና ከሙዓዊያ ጋር ለነበሩ ሰዎች ይህ ምላሽ አላረካቸው። በዚህ የመጣ በተወሰነ መልኩ አለመግባባት ተፈጥሯል። በዚህ የመጣ በርካቶች ዓሊን አውግዘዋል፣ እስከ መሳደብም ደርሰዋል። በተወሰነ መልኩ ሰዎች ለሁለት ተከፍለዋል። የተወሰኑት የዓሊ ደጋፊ ሆነዋል፣ ሌሎች የሙዓዊያ ደጋፊ ሆነዋል። አህለ ሱና ወል ጀማዓ ዑለሞች እንዳሉት ዓሊም የራሱ የሆነ አቋም አለው። በአቋማቸው በያዙት ነገር አላህ አጅር ይሰጣቸዋል። ሙዓዊያም የያዙት የራሳቸው አቋም አላቸው። የፈሰሰ ደም ይታፈስ፣ ያውም የዑስማን በጀነት የተበሰረ ሰው ደም ነውና የፈሰሰው የሚል አቋም ነው ያላቸው። ለሳቸውም በንያቸው በጥሩ ዓላማቸው አጅር አላቸው። በዚህ መልኩ ለሁለት በተከፈሉበት ወቅት ላይ በተወሰነ መልኩ ዓሊን የሚሳደቡ ሰዎችም ስለነበሩ ሙዓዊያ ረዲየላሁ ዐንሁ አርዳህ ሰዕድ ብን አቢ ወቃስን አንተ ዓሊን ማሰድበው አላህን ፈርተህ ነው ወይስ ሌላን ነገር ፈርተህ ነው ብለው ጠየቋቸው። ይህ ጥያቄ ነው፣ ስደብ ብሎ ማዘዝ አይደለም። በል አንዳንዶች እንዳሉት ሰዕድ ብን አቢ ወቃስ የተወሰኑ ዓሊን የሚሰድቡ ሰዎች አጠገብ ነበሩ፣ ከሚሰድቡት አልነበሩም፣ ማውገዝም አልቻሉም፣ ምናልባትም ለነፍሳቸው ፈርተው። ይህ ሙዓዊያ ጋር በደረሰበት ወቅት ሙዓዊያ እንዲህ አይነት ጥያቄ ጠየቁ ብለን እንረዳለን። ሰሓቦች ጋር የሆነ ስህተት ካለ ጥሩ ዑዝር ነው የምንፈልግላቸው ለሰሓቦች አይደለም ለሰሓባ ከሰሓባ በታች ላለ ሰውም ዑዝር ልንሰጠው እየቻለን በመጥፎ እንተረጉምበትም ንግግሩን የሚሆን ተግባር። ለወንድምህ ሰባ ዑዝር ፈልግለት። ሰባ ዑዝሩን ካፈልገህ ላጠፋው ጥፋት ምክንያት ሊሆን ይችላል የምትለው ነገር ካላገኘህ ምናልባት እኔ የማላውቀው ምክንያት ሊኖረው ይችላል በል ተብሏል። ሁለተኛው ተፍሲር أن تسب ብሎ ማለት أن تخطئ ማለት ነው ያሉ ዑለሞች አሉ። ዓሊ ብን አቢ ጣሊብ የዑስማን ገዳዮችን መግደልን በተመለከተ ያለው አቋም ስህተት ነው ለማለት ምንድነው የከለከለህ ማለት ነው የፈለጉት። ما منعك أن تسب ብሎ ማለት ما منعك أن تخطئ ማለት ነው። አረቦች ዘንድ የአንድን ሰው አቋም መተቸት፣ አቋሙን አለመደገፍ ሰብ ይባላል፣ ስድብ ይባላል። የዚህ ንግግር ትርጉሙ ወይም ተውጂሁ ከነዚህ ከሁለቱ አያልፍም። ያም ሆነ ይህ በዓሊና በሙዓዊያ መሃል የተከሰተውን ነገር እኛ በመጥፎ ልናነሳ አይገባም። በጊዜው በአካል እንዳልተሳተፍነው ሁሉ ምላሳችን እዚህ ውስጥ ገብቶ ከመዋዠቅ ሊታቀብና ሊቆጠብ ይገባል። ዓሊንም ሙዓዊያንም እንወዳለን፣ እናከብራለን። ሁለቱም ጥሩን ነገር አስበው ነው የተነሱት፣ ለሁለቱም አጅር አላቸው ብለን እናምናለን። በተለያዩ አጋጣሚዎች በኡማው መሃል አለመግባባቶች ተፈጥረዋል። አቡበክርና ዑመር የኡማው ምርጥ የሚባሉ ሁሉ በቃላት ሳይግባቡ የቀሩበትና የተጋጩበት አጋጣሚም አለ። የዓሊና የሙዓዊያውን ለየት የሚያደርገው ነገር ቢኖር በሁለቱም ወገኖች መሃል ፊትና የሚፈልጉ ሰዎች ተደብቀው ገብተው ነገሩን ማባባሳቸውና የሚያሳዝኑ አንዳንድ ነገሮች መከሰታቸው። ይህ እንዳለ ሆኖ ሙዓዊያ ዓሊን ስደቡ ብለው ሊያዙ ቀርቶ ዓሊ በህይወትም ያሉ ሞተውም ሙዓዊያ ያወድሷቸው ነበር። ኢብኑ ከቲር ረሒመሁላህ ተዓላ አልቢዳያ ወኒሃያ ላይ እንደጠቀሱት አቡ ሙስሊም አልኸውላኒ የሚባሉት ታቢዒ ከተወሰኑ ሰዎች ጋር ሙዓዊያ ጋር ሄዱ። ሙዓዊያ ከዓሊ ጋር ባለው አለመግባባት ዙሪያም ሊያናግሯቸው ሞከሩ። ሙዓዊያ ከሰጧቸው መልስ አንዱ والله إني لأعلم أنه خير مني وأفضل፣ እኔ ዓሊ ከኔ የተሻለ ከኔ በላጭ እንደሆነ አውቃለሁ። ኡማውን ሙሉ በሙሉ መምራት ያለበት እሱ እንደሆነም አውቃለሁ። ነገር ግን ዑስማን ብን አፋን በግፍ እንደተገደለ ታውቃላችሁ። እኔ የእሱን ደም ነው የምፈልገው። ወደ ዓሊ ሂዱና ዑስማንን የገደሉ ሰዎች እንዲገደሉ እንዲያደርግ ንገሩት። ከዛ በኋላ ያለው ነገር በሙሉ ይስተካከላል። እዚህም በህይወት ያሉ ዓሊ ረዲየላሁ ዐንሁ አርዳ በህይወት ያሉ أعلم أنه خير مني وأفضل مني ብላ እንዴት ተብሎ ስደቡት ብሎ ያዛል እንላል። ከሞቱ በኋላም ሙዓዊያ ዓሊን አወድሰዋል። ኢብን ዓሳክርና ኢብኑ ከሲር እንደጠቀሱት ሙዓዊያ ብን አቢ ሱፊያን ረዲየላሁ ዐንሁማ ቀን ላይ ጋደም ባሉበት በተኙበት የዓሊን መሞት ሰሙ። ልክ ሲነገራቸውና ሲሰሙ إنا لله وإنا إليه راجعون ማልቀስም ጀመሩ። ባለቤታቸው የሙዓዊያ ባለቤት ከሱ ጋር ግጭት ላይ አልነበርክ እንዴ? እንዴት ታለቅሳለህ በሱ መሞት ብላ ጠየቀቻቸው። ይሄኔም ويحك إنك لا تدرين ما فقد الناس من حلمه وعلمه وفضله وسوابقه وخيره አላት። በሱ መሞት ሰዎች ያጡትን አንቺ አታቂም። ታጋሽነቱን፣ ቻይነቱን፣ እውቀቱን፣ የተለያዩ ትሩፋቶቹን፣ ለእስላም ያበረከታቸው ነገሮችና ብዙ ኸይር ነገሮችን ኡማ ዋጥቷልና እንዴት አላለቅስም? ይህ ሙዓዊያ ዓሊን ይወዱና ያከብሩ እንደነበረ ነው የሚያሳይ። በህይወት ያለም ሞቶም ሙዓዊያ ዓሊን ያወደሱ ፈዲላቸውን ትሩፋታቸውን እየዘረዘሩ እንዴት ተብሎ ነው ስደቡት ብሎ ያዘ ነበር የሚባል። ረዲየላሁ ዐንሁም አጅመዒን። አላህ ተባረከ ወተዓላ ከፊትና ይጠብቀን። ربنا لا تجعل في قلوبنا غلا للذين آمنوا واغفر لنا ربنا إنك رؤوف رحيم። የተቀሩ ነጥቦችን በቀጣይ ደርስ የምናይ ይሆናል። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ጁማደል ኡላ 12 1439 ክፍል 64 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው አብዱላሂ አልሀረሪ ታላቁን ሶሓቢ ሙዓዊያን።